ላይ ነኝ ዛሬ ማለት ነው። ፂና ቢኒ ለምንድን ነው ፍቅረኛ ሊሆኑ የቻሉት? ውድ ቤተሰቦች፣ እኔ እየወደድኩት እያፈቀርኩት እንዴት ፍቅረኛ የለኝም ይላል። እኔ ያለው አይደል እንደ አፍቃሪው። Share፣ like በማድረግ subscribe በማድረግ ይድረስ ለቢኒ ማለት ነው። ይህን ስሰራላችሁ ለቢኒ እንድታደርሱልኝ እንጂ እናንተም ሰምታችሁ ዝም ልትሉኝ አይደለም ማለት ነው። ለቢኒ እንድታደርሱልኝ፣ እኔ እወደዋለሁ፣ አፈቅረዋለሁ፣ አውቃለሁ። ብዙዎቻችሁ እንዴት ፍቅር ከየት መጣልሽ፣ እንዴት ልታፈቅሪው ቻልሽ ምናምን እያለችሁ እየተቆጣችሁ ነበር። ግን ድንገት ስለሆነ የመጣብኝ ምንም ላረግ አልችልም ውድ ቤተሰቦቼ ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬም ሀረግ ላይ ነው ያለሁት ማለት ነው። ቢኒና ፂ እንግዲህ ተመልሳለች ወደ ቤቷ ተሽሏት ማለት ነው። ግን ማስታወስ አቁማለች ማለት ነው። ማስታወስ ላይ አቁማለች ማለት ነው። ምን እንደሆነች ባናቅም ያው ደም ስለፈሰሳት ነው መሰለኝ፣ እንትና ማነች ሉሊት ስለገፈተረቻት ማለት ነው። ሉሊት ያው አልተሳካላትም። ሐኪም ቤትም እገላታለሁ ብላ ሂዳ ነበረ፣ አልተሳካላትም ማለት ነው። አሁን ላይ ግን ያለችበት ሁኔታ ምን እንደሆነ የምናውቀው ይሆናል ማለት ነው። አቀነዋል። So ሉሊትም ልትታገት ነው ውድ ቤተሰቦቼ ማለት ነው። ሉሊትን አሳግታታለሁ ብሎ ሆን ብሎ ተነስቷል ማለት ነው። ያፌት አረመኔው አሁን የኤፍራታንና ናታልን ትቷቸዋል ማለት ነው። በፂ የመጣብኝን የመጣውን አነሳዋለሁ፣ በእሷ የሚመጣ በእኔ የመጣ ነው። ስለዚህ እኔ ራሴ እዋጠዋለሁ። ፂን ማን አባቱ ነው እንደዛ ያደረጋት ብሎ አካኪ ደራፍ ያዙ ይልቀቁኝ እያለ እየሸለለ ነበረ ማለት ነው። ያፌት ማለት ነው። ያፌት ሉሊት እንድትያዝለት ያው እንዳይጎዳት እንዳትጎዷት አድርጋችሁ ያዙልኝ ብሎ ተናግሯል ማለት ነው። ሉሊት እንግዲህ በቁጥጥር ስር ልትውል ነው። ውድ ቤተሰቦቼ፣ ናቱም ያው በፂ ምክንያት በጣም ተበሳጭቷል ማለት ነው። ፂ እንደዚህ በመሆኗ አንድ ፍሬ እህቴ ምን እንደነካት ባላቅም እንደዚህ የሆነችበት ምክንያትን ግን ቀስ ብዬ ደርስበታለሁ ማን እንደዚህ እንዳረጋት ብሎ እያለ ነው ማለት ነው ናታል ማለት ነው። ፂም ደግሞ እንደዚህ የሆነችበት ምክንያት ከዚህ ቤት ግን የምንጠረጥረው ሰው እንደዚህ ያደረጋት ይመስልሻል እያለች ትላታለች ማለት ነው። ለኤፍራታ ገኒ ማለት ነው። ገኒና ኤፍራታ እያወሩ ማለት ነው። ከዛ አይ ማን እንደዚህ ያደርጋታል ብለሽ ታስቢያለሽ? ወርቃ ይሆናል ምናልባት ሳሙና እንዳልጧት ምናምን ይሆናል ስትል እንትና ደግሞ ማለች ገኒ ደግሞ አይ እሷን ቤት እንኳን ወይ ትጠራኛለች ወይም ደግሞ ውሃ ፈሶ ካየች ወይ ተወለወሉላ ነው እንጂ የምገባው እንደዚህ አትሆንም። እንደዚህ ሁና አይቻት አላቅም። ማን ነው እንደዚህ ያደረጋት? የሆነ ሰው ማለት ስትል እንዲህ አሁንስ የዚህ ቤት ጥርጣሬ ሰልችቶኛል ትላለች ማለት ነው ኤፍራታ። እንትናም ደግሞ ቤዚም ደግሞ ጓደኛዋ መታላት ነበር ማለት ነው። ውድ ቤተሰቦቼ፣ ግን ከጓደኛዋ ጋር ሴራ እያሴረች ይመስለኛል። ጺም ደግሞ እዛ ተከትላ ይችን የወንድሜ ሚስት ማየት አለብኝ ማን እንደሆነች እያለች ነበረ። እንደዛም ሆኖ ግን አልተሳካላትም። ልታይ ስትሄድ እያለ ኤፍራ ማነች የእንትና ጓደኛ የቤት ጓደኛ ነፂ ማለት ነው አብራት ተከትላ ገብታ ነበረ። ያው እንዴ ጽዬ መጣሽ እንዴ? መጥቼ ባለመጠየቅ ሐኪም ቤት አልጠየቅኩሽም እንደዚህ አሞሽ ግን ምን እንደሆንሽ እኮ እኔ ምንም እንትን አላልኩም። በጣም ይቅርታ መጥቼ እንዳላይሽ በዙሪያ ያሉ ሰዎች አንቺን ላይሽ አልፈቀዱልኝም። ለዛ ነው የስንት ዓመት ጓደኝነታችን በከንቱ ቀረ። እንደዚህ በመሆኑ በጣም አዝኛለሁ እያለች ትላታለች ማለት ነው። ለጽ ማን ነው እንደዚህ ያደረገው ብላ እቅፍ ታረጋታለች ማለት ነው። ገኒም ደግሞ እንደዚህማ የሆነ ነገርማ አለ እንጂ በምክንያት እንደዚህ አትሆንም፣ ፂ እንደዚህ በመሆኗ ሁሉም ሰው አዝኖ ነበር ማለት ነው። ግን እንደዛ ያረጋትን ሰው ቀስ ብለን መድረስ አለብን። ያፌትም ደግሞ እንደዚህ ያረጋትን ሰው አያለሁ እያለ ነው ማለት ነው። ቢኒ ደግሞ ከያፌት ጋር የተያያዙበት ምክንያት ያፌት ማን ነው ፂን እንደዛ ያደረጋት፣ ስለ ፂ ደህንነት ንገሬ ሲለው ቢኒም ደግሞ አልነግርህም፣ አንተ ከመቼ ጀምሮ ነው ስለነ ጽዮን ስለናቱ ቤተሰቦች ማሰብ የጀመርከው ብሎ ይለዋል ማለት ነው። አሀ ይቀረኛል፣ አሁን ደግሞ ጨርሳችኋለሁ፣ እኔ ነኝ እንደዛ ያረኳት ሲለው አንገቱን ይዞ እንዴት እንደዚህ ታረጋለህ? ጭራሽ በፂ መጣህ እያለ እየተከራከሩ ነበር ማለት ነው። ግን እንደዚህ ያደረገበት መንስኤ ምንድን ነው? ለእኔ ራሱ ግማሽ percent ኡ እንትን ብሎኛል ማለት ነው። ግን እንደዛ ሲመስለኝ ደግሞ ውድ ቤተሰቦቼ እና ቢኒ እንትናን ይወዳታል።
ኤፍራታ ማለት ነው። የስራሽን ይስጥሽ። እኔ ለአንቺ ሳስብ አንቺ ለቢኒ፣ የኔም ቢኒ ለፂ ትሰጪው ይፋቀሩት ያለሽ ፍቅር ቅር ፍቅርሽ ይደፍርስ ኤፍራታ፣ ፍቅርሽ ይደፍርስ። ተጫወተችብኝ ውድ ቤተሰቦች። እኔ ለእሷ ያፌት እንደዛ አረጋት ብዬ ያዙ ይልቀቁኝ እሪ እንዴት እንዲያረጋታል እያልኩኝ እሷ ግን ለቢኒ ፂን ሰጠችው። አይገርምም? ውድ ቤተሰቦች ይሄ ማለት ድፍረት ነው። እና ውድ ቤተሰቦቼ ምን መሰላችሁ፣ ቤዚ እንደዛ ያለቻት ምክንያት ግን የሆነ ነገር ያሰበች አይመስላችሁ? ምን ያሰበች ይመስላል? እንደ ስትጠራጠሩ ልክ እንደኔ ጥርጣሬ ጀምራችሁ ከሆነ ፂ ምን ማሰብ ማለች ቤዚ በፂ ላይ ምን አስባ ነው እንደዛ ያለቻት? ለምን አለቻት? ከኤፍራታ እንድረሳት ፈልጋ ነው። አሀ አንዲት ተራ ሴት ወዶ እኮ ነው ወንድምሽ ሌላ ሴት በእኔ ላይ ደረበብኝ ምን ትያለሽ እያለቻት ነበር ማለት ነው። እንዴት በአንቺ ላይ ይደረባል ሌላ ሴት? የኔ ወንድም እንደዛ እኮ አያደርገውም፣ ድሮም አመራረጡ ስለማያውቅ ይሆናል ምናምን እያለች ትላታለች። ኤፍራታን ልታስከዳት ስትፈልግ፣ ምክንያቱም አሁን ፂ ማስታወስ ስላቆመች እንደዛ እያለቻት ነበር ማለት ነው። ፂም ደግሞ ወደታች እየወረደች ከደረጃው ላይ ወደቀች ማለት ነው። ሩጦ ያነሳት ግን ቢኒ ነው። ውድ ቤተሰቦች እንዴት ሊያነሳት ቻለ? እንዴት እኔ እያለው ማለት ነው አካኪ ደረፍ ትላላችሁ። ስለዚህ የቢኒ ጉዳይ እያሳሰበኝ ይገኛል ማለት ነው። ቤዚ እንግዲህ ያሰበችው ነገር አላት ማለት ነው በዚህ ላይ እንጂ እንደዚህ ዝም ብላ አታደርግም ነበር ማለት ነው። ውድ ቤተሰቦቼ በምክንያት እንደዚህ ዝም ብላ አትጠጋጋም፣ አታስጠጋትም ነበር ማለት ነው። በጣም እየጠላቻት ነበር ፂን ማለት ነው። አሁን ያው ምንም ማስታወስም ስለማትችል ለዛም ይመስለኛል እንትን ያለችው። ሉሊትም ደግሞ ልክ ከሐኪም ቤት ስመጣ ጠብቃ ከያፌት ጋር ስልክ እያወራች እያለ ለያፌት አንቺ እየነገረችው መጡ ነፂ እያለችው ነበር ማለት ነው። ታሄድና መጣሽ ጽዬ፣ በጣም ይቅርታ መጥቼ ስላላየሁሽ ተሻለሽ ወይ ትላታለች ማለት ነው። እንደዚህ በመሆንሽ ደስ ብሎኛል፣ እንኳን ደህና መጣሽ። ወንድሜ የት ነው ያለነችስ ማናት ስትለው ማስታወስ አቆመች እሰይ ትላለች ማለት ነው። ከዛ ከወንድሟ ጋር ሁና ማለት ፂና ናቱ ወደ ቤት እየገቡ እያለ ይሄ እኮ የአባትሽን ቤት ሽጦ የሚስቱ ቤት ነው ያለው፣ ሚስቱ ቤት ነው የመጣችሁት ትለዋለች ማለት ነው። የሚስቱ ቤት እኮ ይሄ የሚስቱ ቤት ነው፣ የእናንተ ቤት አይደለም። የእናንተ ቤት ወይዘሮ ሉሊት አፍሽን ዝጊ ይላታል ማለት ነው ቢኒ። ምክንያቱም ሁሉንም ነገር እንድታስታውስበት አይፈልግም ማለት ነው። ቢኒያም ማለት አሁን ላይ ያለችበት የማስታወስ እንትኗን እንድትረሳ ማድረግ ያለበት ማለት ነው ቢኒ ነው ተብሏል። ውድ ቤተሰቦቼ ማለት ነው። እንደዚያ የተደረገበት መንስኤ ምንድን ነው? ለእኔ ራሱ ግራ አጋብቶኛል ማለት ነው። ሉሊትም እንትን እንዳሰበችው ሆኖላታል ማለት ነው። እሷም ይህን እንድትረሳላት ነበር የምትፈልገው። አሁንም ላይ ደግሞ እንደዛ ሆኗል ማለት ነው። ውድ ቤተሰቦቼ የቢኒ ጉዳይ እኔ በጣም አሳስቦኛል። ስለዚህ እንዴት ከዚህ ጋር ፍቅር ይጀምራል? ውድ ቤተሰቦች እኔስ እኔ ማን አለኝ? እኔ ከማን አይ እኔ ተቃጠልኩ በቢኒ ከውድ ቤተሰቦቼ። እና ያፌትም ደግሞ በቃ እኔ ላንቺ ያለኝ አክብሮት ከዚህ በኋላ እኔ ብሳለሁ፣ ብዙ ነገር እንጠይቄሃለሁ፣ ስጠኝ፣ የጠየቅኩህን ጥያቄ መልስና ስጠኝ። ብሬን ብትሰጠኝ ይሄ ሁሉ እንትን አይልብህም። በናቱና በኤፍራታ ላይ የምታደርገውን ሁሉ ቤዚ ልጁ ያንተና የቤዚ እንደነበረ ለትና ሳልነግረው ምን የሚፈጠር ይመስልሃል ብነግረው እያለችው ነበረ። ከዛ እንደዛ ስትለው ተናደደና ኧረ እኔ ልታስፈራሪ ነው አልሰጥሽም እንግዳ ማይልና ያፌት ወይ ለሉሊት ማለት ነው ውጪ ከመኪና ይህን ማካልሽ በኤፍራታ ላይ ያረግሻትን ሁሉ እያንዳንዷ ነገር ልክሽን አስገባሻለሁ ይልና ውረጂ ብሎ ያወርዳታል። ከመኪና ውጪ ይላታል ማለት ነው። ትወርዳለች ማለት ነው። ወርዳ ተመናቅራ በሩን ዘግታ ስትሄድ ያፌት ደግሞ ደውሎ ለጓደኞቹ ለባልደረባዎቹ እባካችሁ ያዙልኝ፣ ሉሊት እንድትያዝልኝ እፈልጋለሁ፣ ሉሊትን እንዳትጎዷት አድርጋችሁ አግቱልኝ ብሎ አለ ማለት ነው። አዟል ማለት ነው። ሉሊት ልትታገት ነው። ትታገት፣ አዎ። እና እንደዛ ብሎ አለ እላችኋለሁ። ውድ ቤተሰቦች የዘንድሮ ጦርነት እየቀጠለ ነው ማለት ነው። በኤፍራታ ላይ ከዛ እንዲህ አለ ማለት ነው። የእኔ ንግስትንማ በአንቺ አልቀይራትም አለ ማለት ነው። የናቱ ንግስት ነች ወይስ ደግሞ የሉሊት የያፌት ንግስት ናት ወይስ የናቱ ንግስት ናት ኤፍራታ ማለት ነው። ናቱ ነው እርግጠኛ ነኝ ይጋባሉ ብዬ አስባለሁ። ቤዚም እንግዲህ ንብረቴ ሁሉ በሱ እጅ ባይሆን አሳየው ነበር ብላ ፎክራለች ማለት ነው። ይህ